ሙዚቀኛ።
በነገራችን ላይ መልካም በዓል በሚለው በእያንዳንዱ ፊደል ጋሽ ጥላሁን የሚገራርም ሙዚቃ አለው።
አትቆጣም።
አልተቆጣውም። መልካም በዓል በሚለው የምትወዷቸው ሙዚቃዎች አሉ።
መ።
መለያየት ሞት ነው ለተዋደደ ሰው፣ መለያየት ሞት ነው ለተዋደደ ሰው፣ ስቃይን አሳየኛይ ደርሶብኝ በቀምሰው። ቀጥይ።
ል።
ልፋቴን ላንቺ መረረኝ አላልኩም፣ ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም።
ካ።
ካ።
ከአንዴም ሁለት
ሶስት።
ምግብማ ሞልቷል አምላክ መች ነሳኝ፣ የፍቅር ረሃብ ነው እንዲህ ያከሳኝ።
በ።
ሁልጊዜ በላለው ሆዴ መች ጎደለ፣ ፍቅራችን ብቻ ነው ያልተደላደለ።
እንስሳ።
ልበላው። እሺ ቀጥል።
መልካም ብለናል።
በፀሐይ ብርሃን ደምቃ ክረምትና በጋ፣ የትውልድ ያገር አላት የ13 ወር ጸጋ፣ ወግና ልማዳችን የወረስነው ካበው፣ የአውደ ዓመቱ ትዝታ አይጠፋም ሕያው ነው። ከፈለክ በኦሮምኛ Akkam naguma fayyuma hiriyaan qabu፣ በአማርኛ ከፈለክ ደግሞ አቋቋምሽማ ልቤ ያስደነግጣል፣ ፈገግታሽ
ግሩም ነው፣
ጭራሽ ነፍስ ያሳጣል፣
ጭራሽ ነፍስ
ያሳጣል፣ ጭራሽ ነፍስ ያሳጣል። ልቤ ብርቱ ነበር በኃይለኛነቱ
የኔ ዓለም
ባንቺ ተረታብኝ።
ምን ይሆን ምክንያቱ የኔ ዓለም? አልዋል አላደረ በአንድ ቀን እይታ፣ በአንድ ቀን እይታ። እስኪ በእናትህ
አዎ፣ አዎ፣ በእናትህ አዎ፣ አዎ።
ጎበዝ ሰው ነው።
በጣም በጣም።
ታዘብኩት መንፈሴን
በፍቅርሽ ሲረታ፣ በፍቅርሽ ሲረታ፣ በፍቅርሽ ሲረታ።
አታዝኝልኝም ወይ?
ኧረ ተይ አይሆንም፣ ኧረ ተይ አይሆንም።
እውነትም ኢትዮ ቴሌኮም።
የደወሉላቸው ደንበኛ ጥሪ አይቀበልም።
አይ ተገናኝታችኋል።
እናመሰግናለን።
በጣም ነው እናመሰግናለን።
ጥላሁን ገሰሰ እኔ ከዚህ በፊት በስሙ ልክ ጥላሁን ገሰሰ በሚለው አቅርቤዋለሁ ሌላ ቦታ። ግን በጣም በሚገርም ሁኔታ በሁላችንም ኢትዮጵያውያን ኢትዮጵያዊ ስም ያለው በሙሉ በጥላሁን ገሰሰ በእያንዳንዷ ፊደል ተሰርቶባታል ሙዚቃ። ዮናስ አሁን ያንተ
የለውም፣ አልተሰራበትም።
ላይኖረው ይችላል። እጸገነት በሚለው ግን አለ።
እጸገነት።
አለ።
አንቦልቡልላት።
እጸገነት በሚለው ግን ዘፍኗል።
እ ብለን እንቀጥል። እንግዲህ።
እቱ ገላ ቱ ገላዬ ነሽ፣ እቱ ገላ ቱ ገላ ገላ፣ እቱ ገላ ቱ ገላዬ ነሽ ከፈለግሽ ደግሞ ሌላ እ።
ድማማዬ ነሽ። ሌላ እ።
እኔ ልሁን እንጂ
ዋው
የማልጠቅም ርካሽ ምንም ጊዜ ቢሆን ጸጊ
ጸጊ በሏ።
ቀጥይ።
ጸ።
ጸና ጠ በአማርኛ አንድ ናቸው። ለምሳሌ ፀሐይ የሚል ሰው ፀሐይ ይላል።
እውነት ነው።
ጣይቱ ጣይቱ በሚለው እንቀይረውና ጠይም ናት ጠይም መልከቀና በውበት ያጌጠች
በፍቅሯ ልቤን እንክት አድርጋ የበላች እሷ ነች። ድምፅ የለኝማ።
ጠይም ናት ጠይም መልከቀና በውበት ያጌጠች እሷው ናት።
ታውቃለች ከሌላ ማንን ሻለው።
ቀጥይ።
ጸ ጸ ጸ ሆኗል። ገ።
ገንዘብ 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 ያለው ያውጣ ይስራ ያልሰራበት ሀገር እንድታድግ ሁሉም እንዲያልፍለት። አይ
ገንዘብ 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 ያለው ያውጣ ይስራ
ኧረ ገንዘብ ኧረ ገንዘብ።
ኧረ ገንዘብ። ጸገነ።
ነይ ምነው በሏት፣ በሏት፣ ነይ ምነው፣ ነይ ምነው በሏት፣ ነይ ምነው በሏት።
ነይ ምነው
ጸጊን እኮ ነው።
ነይ ምነው በሏት።
ነይ ምነው በሏት። እሺ የመጨረሻው።
አዝመራው።
ትንፋሼ።
ትንፋሼ ተቀርጾ ይቀመጥ ማልቀሻ ይህ ነው የሞትኩ ዕለት
የኔ
ማስታወሻ። መልካም በዓል። ከዛ ንዋይ አሜን አሜን ብሎ
እንዴ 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 እንዴ! ዛሬ በእውነት በጣም ልዩ ዝግጅት ነው።
እየጠጣ አዝመራው እየጠጣ፣ ኧረ በጠጅ።
አይ አይ፣ ጠጁን ካነሳው ጠጣዋለሁ። አልጠጣ በደንብ እንዴ ማውራት አለብኝ። እሺ ነይ ነይ፣ ችግር የለም።
ግቢላት ግቢላት። Cheers, cheers,
አያልቅም።
Cheers። በአየር ላይ ተራርቀናል።
በአየር አብሽር።
መምህር ስለነበረ ዮኒን በጣም ነው የማከብረው። እኔን አክብረኝ እያልኩ አይደለም።
አንተም መምህር።
እኔም መምህር ነበርኩኝ። ደግሞ አንድ field ላይ ነበርን።
አማርኛ አስተማሪ ነበራችሁ።
አዎ፣ አማርኛ አስተምረናል። አከብርሃለሁ። ረዥም እድሜ ይመኝልሃል አመሰግንሃለሁ።
ለአንተም ወንድሜ፣ ለአንተም።
ግን በጣም ደስ ብሎኛል አዝመራው፣ ሁለተኛ ልጅህን ወለድክ። እንኳን ደስ ያለ።
ክብር ለፈጣሪ፣ ክብር ለእግዚአብሔር።
አዎ እውነት።
አሁን እኛ ነን የምንዘፍንለት።
እንኳን ደስ
እስካሁን ሲዘፍንልን አልነበር?
አዎ።
እኛ ነና የምንዘፍንለት።
እስቲ በላ።
አባት ደስ ይለዋል አይደል? ፍሬው ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ሲወለድለት።
አመሰግናለሁ፣ አመሰግናለሁ።
አዝመራው እዚህ ስላለ ነው። ያው ባለሽበት እንኳን ደስ ያለሽ፣ እንኳን ማርያም ማረች።
አሜን። እንግዲህ ያው ሰሞኑን በቲክቶክ account እንደው ስም አውጡላት እስኪ ብዬ ቪዲዮዋንም በሙዚቃ እንትን ብዬ ኑኑ የጨቅላዋ ሳይሽ ደስ ይለኛል፣ ከመጥፎ ሀሳቤ ፍቅርሽ ይገዛኛል በሚል ዘፈን ተሸፍኖ ለቅቄው ነበር።
እሺ፣ ያሰፋ ባተ።
1000፣ ከ1000 በላይ ስሞች ወጥተዋል እና ሁላችሁም ታግዙኛላችሁ። የትኛውን ስም ላርገው? አዝመራው ደግሞ አዝመራው ነው አባቷና አዝመራው ነው ችግሩ። አሁን የአዝመራው ነው ችግሩ።
ምንድን ነው የሚሆነው?
የአባቷ ስም ትንሽ አዝመራው
ትንሽ አሃ። ወንድ ቢሆን ደረሰ ይሆን ነበረ።
አረ
አዝመራው ደረሰ።
ደረሰ አዝመራው፣ ፍሬዘር አዝመራው።
ፍሬዘር አዝመራው።
ፍሬዘር አዝመራው።
ሴት ስትሆንስ ፍሬዘሪት።
ፍሬዘር አዎ፣ ለሴትም ይሆናል።
ፍሬዘር ለሴትም
ፍሬዘር አዝመራው።
ለማንኛውም ስም እያወጣችሁ አብራችሁኝ ለቆያችሁ ሁሉ በጣም አመሰግናለሁ። ልያት አዝመራው ልላት ወስኛለሁ።
ልያት።
አይ ጥሩ ነው።
አዝመራ መታየት አለ አይደለ?
መታየት አለበት። አዎ። አዎ።
እወድሻለሁ ልጄ። አመሰግናለሁ።
በጣም ጥሩ ነገር ነው ያነሳው። እንደው ስለ ኑንዬ ዘፈን ስላነሳ ብዬ ነው።
አዎ።
ኑንዬ ዘፈኑ የፍሬው ኃይሉ ነው።
የፍሬው ኃይሉ ነው።
አዎ። ግን እውነተኛ ታሪክ ነው። የአሰፋ ባተ ልጅ ነች ኑኑ ማለት፣ አሁንም አለች። እና ቤቱ ሲመጣ አዎ፣ ይወዳ ስለነበር ፍሬው ኃይሉ
ዮናስ እኮ ዮኒ እውነት ዮኒ መባልህን ታሪኩ ነበር መባል የነበረበት።
በልጅቷ ዘፈን
አሰፋ አባተ በጣም የሚገርም ማሲንቆ ተጫዋች፣ በጣም የሚገርም ለዛ ያለው ድምፃዊ ነበረ። የማትበላ ወፍ ተይዛ በጭራ።
ደማችሁ አካሌ ቦጭራ ቦጫጭራ
መንደርተኛ ሁሉ እሳት ጫሪ ነው። መንደርተኛ እስኪ አንድ ላይ
ሁሉ
እሳት ጫሪ ነው። ያንን ገላ ደራ አካሌ ሰው
እንዳይነካው።
እንደዚህ ይህንን ዜማ የተጫወተው ለመጀመሪያ ጊዜ አሰፋ ባተ ነውና ለአሰፋ ባተና ለአሰፋ ባተ ቤተሰቦች በሙሉ እስኪ አንዴ ባካችሁ እንኳን አደረሳችሁ በጭብጨባ። ይቅርታ መድረኩን መራሁት።
ያንተው ነው።
ይሄ በዓል እኮ ታዲያ ይኸው ነው።
በዓል ስትይ በዓል የምትይ ነው።
ያዛርጓታል።
አንድ ባል አለ ሰሞኑን እኛ ሰፈር የመርሳት በሽታ ያለበት ባል ነው። ባል አይ ካነሳሽው አይቀር ብዬ ነው። እና መርሳት በሽታ እንዳጋጠመው አያውቅም። ከዛ ሚስቱን surprise ሊያረጋት የሆነ ነገር ይዞ ገባና ዓይንሽን ጨፍኝ ምናምን አላት።
እንዳይረሳው አስጨፍኑ።
እኮ አይኗን ጨፈነች ማለት ነው። አይኗን መጨፈኗን ረስቶ እሱ ለምንድን ነው እኔን ላለማየት ነው የጨፈንሽው አይንሽን ነይ ውጪ ብሎ ምናምን ከቤት አባረራት ማለት ነው። ከቤት አባረራት። ከዛ ትላንትና ምናምን ከቤት ማባረሩን እሱ ረስቶት አሁን እየፈልጋት ያው ለተወለደችው ልጄም እንግዲህ ገና አንድ ወር ከምናምን ሆነው እሷም ያሳድግሽ እላለሁኝ።
አራስ ናት ባለቤት።
ቅዱሴንም ወዳለው በዚህ አጋጣሚ እደግልኝ ለቁም ነገር ብቃ እላለሁ። ከዛ ውጭ ባለቤቴ ስምረት ተሰማን አመሰግናታለሁ። እንኳን አደረሰሽ። በዚህ አጋጣሚ እንኳን ለትንሳኤ በዓል በሰላም አደረሰሽ ከነ ሙሉ ቤተሰቦቻችን በአጠቃላይ ማለት ነው።